ቤተሰቦቼ አያችሁ፣ ዶሮ እንግዲህ የዶሮ መጨረሻ ይመስላል። በጣም wow ነው አልኳችሁ። Wow! እንቁላሌም አልፈረሰ፣ ዶሮም አልፈረሰ፣ ቁሌቴን በዚህ መልኩ ተቁላልቶልኛል። እውነት ለመናገር በጣም ነው ደስ የሚለው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲነኝ ጎንደሬዋ ቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ እንደምታዩት ሽንኩርት ነው። መቼም ማንኛውም ሰው ሽንኩርት መክተፍ አያቅተውም ብዬ አስባለሁ። የሽንኩርታችሁን መጠን እናንተ ታውቃላችሁ። እኛ ዛሬ ሽንኩርት እንዲህ የምናቆላለው ዶሮ ልንሰራ ነው። የኢትዮጵያን ዶሮ ማለት ነው። ሰዎቻችን ወጥተውልናል። ቤቱን ተቆጣጥረነዋል። የገልጾምና ለምን ዶሮ አንሰራም ብለን የኢትዮጵያን ዶሮ ልንሰራ ነው። ሽንኩርት ከታትፈን እንዲያቁላላን እንገኛለን። እስከ መጨረሻው አብረን እናያለን፣ አሳያችኋለሁ። ቤተሰቦቼ ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ውዶችዬ የምታበረታቱኝ አይዞሽ በርቺ አለን ከጎንሽ ነን የምትሉ እህቶች ወንድሞቼ ምስጋኔ ከልክ ነው፣ ከልክም በላይ ነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ቤተሰቦቼ። እና ሽንኩርቴ እንዲህ በዚህ መልኩ እየበሰለ ነው። አብረን እናያለን guys፣ ተከታተሉ። አይልን ካቦ እሺ ቤተሰቦቼ ሽንኩርቴ በዚህ መልኩ እየበሰለ ይገኛል። ታያችሁ፣ ቅድም እንዳያችሁት ገና ጅምር ላይ ነበር። አሁን ደግሞ በዚህ መልኩ እየበሰለ ነው። ምንም አላረኩበትም፣ በራሱ ውሃ ነው የሚበስለው። ትንሽ መጠጥ ካለ ከበሰለ በኋላ ዘይት ጨምርበታለሁ። አብሮ ይበስላል ማለት ነው። ቤተሰቦቼ ሀሳብ አስተያየታችሁን በ comment እንድትገልጹ ስል በትህትና ጠይቃችኋለሁ። ቪዲዮን ከወደዳችሁት እንደተለመደው ለዲናኝ ጎንደር ዩቲዩብ አዲስ የሆናችሁም subscribe እያደረጋችሁ ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን እየጠቆራችሁ ገባ ገባ በሉ። አብረን እንቆያለን guys፣ ገባ ገባ በሉ። እዛም ደግሞ ወይዘሪት ሽዬ እያቁላላች ነው። ምን እንደምትሰራ አልናገርም ብላለች። እስከ ቪዲዮ ፍጻሜ፣ እስከ ምግቡ ፍጻሜ ነው እንጂ የምን ቪዲዮ ነው ደግሞ ተከታታይ ብላኝ እየተከታተልኩ ነው። ግን እያነኮረች ነው እዛ ምን እንደምትሰራ ፈጣሪ ይወቅ። ግን ፍረናችን ንጹህ ነው። እሺ አያችሁ፣ እኔ በዚህ እያነኮርኩ ነው፣ እሷ ከዛ እያነኮረች ነው። ሁለቱም ተመሳሳይ ሽንኩርት ነው። እንግዲህ የእሷ ትንሽ ደቀቅ ይላል፣ እንደ ኢትዮጵያ አከታተፍ ነው። የእኔ ደግሞ እንደ አረቦች አከታተፍ ነው፣ እንደ ለመር ነው ማለት ነው። እንግዲህ እንደዛ ነው። ተከታተሉ እናቴ ተከታተሉ። ሽንኩርቱ ቅድም ብዙ የነበረ አሁን ሲበስልም ቦቆ ነው ትንሽ ሆነ። አይ እንግዲህ ቤተሰቦቼ ሽንኩርቴ በዚህ መልኩ ተቁላልቷል። አሁን ትንሽ ዘይት ጨምርበታለሁ። እንደምታዩት ነው። ምንም ነገር ምጥጥ ብሏል። ዘይት ጨምራለሁ። ትንሽ ነው የምጨምረው፣ ብዙም አላበዛም፣ እንደ ኢኮኖሚው ማለት ነው። Guys ተከታተሉኝ። እሺ guys፣ አሁን ዘይቴን ጨምሬያለሁ። እናንተም የሚበቃችሁትን ያህል ዘይት መጨመር ትችላላችሁ። ያው እንግዲህ እንደተለመደው ነው guys፣ ገባ ገባ በሉ ማለት ነው። በዚህ መልኩ ትንሽ ብስል ካለ በኋላ አያችሁ፣ ምንም አላዝም ቅዱሽ ያው እንዳታሳርሩ ሽንኩርታችሁ እንዳያር። ሽንኩርት ካረረ ሴትነት የላችሁም ማለት ነው። ሰምታችኋል። እንደዛ ነው እንግዲህ። እሺ ቤተሰቦቼ አሁን ሽንኩርቴ እንደዚህ መልኩ ብስል ብሏል። አሁን ላይ በርበሬን ጨምሬ አብሬ እሽት አደርገዋለሁ። ተከታተሉ። እሺ ቤተሰቦቼ በዚህ መልኩ እየታሸ ይገኛል በርበሬው እና ሽንኩርት ማለት ነው። በርበሬና ሽንኩርት በደንብ እየታሸ ይቆያል። እስከ መጨረሻው ተከታተሉ፣ አሳያችኋለሁ። ግን በደንብ ነው ማሸው። እንደዚህ አድርጌ ጋዙን ቀለል አድርጌ ቀስ ቀንሼ ክድን አድርጌ ተዋለሁ ማለት ነው። ራሱ ይቁላላል፣ እዛው ይታሻል። እንግዲህ አንዳንዴ ነጩ አማስለዋለሁ፣ አሳያችኋለሁ። ተከታተሉ። ከቪዲዮ ፍጻሜ ከተከታተላችሁ ሁሉም ነገር ታዩታላችሁ ማለት ነው። እና ሀሳብ አስተያየታችሁን በ comment እፈልጋለሁ በነገራችን ላይ። እሺ ቤተሰቦች እንግዲህ እንደምትመለከቱት ዶሮውን በዚህ በኩል እያሸሁት ነው። አያችሁ ቅድም የነበረ ሽንኩርት አሁን ሲበስል ጥቅጥቅ ያለና ጠፋ ማለት ነው። አሁንም የተወሰነ አሸዋለሁ። ድስታችሁ እንዳይዝ አያችሁ፣ የኔ ድስት ነጭ ነው፣ ውስጡ ምንም የለም። ዳርና ዳርና አያችሁ ምንም ነገር የለም። እንዳታጎረኑ ሴትነታችሁ እንዳይሻል የሴት ልጅ ውበቷ መልኳ፣ ጸጉሯ አይደለም፣ አለባበሷ አይደለም። የሴት ልጅ ውበቷ ሙያዋ፣ ሰው አክባሪነቷ፣ ዝምተኛዋ ነው። ውበት አላት የሚያሰኛት ሊያሰኛትና በውበቷ ሊመሰከርላት የሚችለው ሴት ልጅ በሙያዋ ነው እንጂ አለባበስ ማንኛውም ሰው ከለበሰ ያምርበታል። ማንኛውም ሰው ከተቀባባ፣ ማንኛውም ሰው ራሱን ከጠበቀ ቆንጆ ነው። ግን ዋናው ቆንጆ የልብ መልካምነትና ሙያ ነው። ማንኛውም ቦታ ብንሄድ፣ የትኛውም ቦታ ብንሄድ ሊያኮራን፣ ሊያስከብረን፣ መብታችን ልንከበር፣ ከመብታችን አልፎ ደግሞ ቤተሰቦቻችን ልናስከብር ከራሳችን መብት አልፎ የሚያስችለን ሙያችን ነው እንጂ መልካችን ጸጉራችን አይደለም። ጸጉሬ ስላማረ፣ መልኬ ስላማረ፣ ወይም ደግሞ አለባበሴ ስላማረ፣ ወይም የተቀባሁት ሽቶ ቆንጆ ቆንጆ ስለሚሸት ብቻ ሴት ሊያስብለኝ አይችልም። ያ ሴት ሊያስብለኝ አይችልም። እና ሁላችሁም ሙያ ልመዱ guys። ለሴት ልጅ ውበቷ ሙያዋ ነው እንጂ አለባበሷ አይደለም። እሺ ቤተሰቦቼ፣ አሁን ሽንኩርቴ በዚህ መልኩ ተቁላልቷል። አሁን ዶሮዬን እጨምራለሁ ማለት ነው። ዶሮዬን እጨምራለሁ። ዶሮዬን በዚህ መልኩ አጥቤያለሁ። አያችሁ ነጭ ነው። የላይኛው እንትኑ ነው የሚጨምረው ከሱ። ሙያሽ ይዘርዘርልሽ ይላል የሀገሬ ሰው። እናቴ ሙያውን እንግዲህ በ comment እንድትገልጹ እሺ። ስድብም ከሆነ አድናቆት ሁለቱንም እቀበላለሁ። በዚህ መልኩ እንግዲህ ያ ትንሽ ደግሞ ዶሮውንና ሽንኩርቴን አብሬ እሽት አደርገውና አሳያችኋለሁ። ወይኔ ኧረ በቃ ተቀደሰው። ካሜራውን ወደ ራሴ መልሼ እኔን እየኝ ይላሉ። ናፍቄው ነው ብለሽ ነው። አሁንም ከድነዋለሁ በዚህ መልኩ ትንሽ በዚህ መልኩ ይቁላላል። እሺ ቤተሰቦቼ፣ አሁን በዚህ መልኩ እየተቁላላ ይገኛል ማለት ነው። አያችሁ ቅድም ያያችሁ ሽንኩርት የት አለ? ሽንኩርቱ ድብን ብሎ ተቁላልቷል ማለት ነው። አሁን ዶሮው ነው በላይ አለው አለው የሚል ይህንም ዶሮውን ምሽት እያረኩት እገኛለሁ ማለት ነው። ወፈር ሲልብኝ ትንሽ ውሃ ጠብ እያረኩ እያሸሁት ነው። አብራችሁ ተከታተሉ እስከ ቪዲዮ ፍጻሜ። እዛ ጋር ደግሞ እንቁላሌን እየቀቀልኩኝ ነው እንደምታዩት። እንግዲህ ቅመም መቼም የዶሮ ቅመም የሚጨመሩ ቅመሞች የውሃ አረብ ሀገር ስለሆነ ስማቸውን ብጠራላችሁ ያው ነው፣ ከአረብ ቤት የሚገኙ ቅመሞች ናቸው። በኢትዮጵያ ቢሆን የኢትዮጵያ ቅመሞችን ስማቸውን ነግራችሁ ነበረ። ከምንም በላይ ግን እዚህ ሀገር የጨመርኩት ምንድን ነው? የተቀላቀለ ቅመም ነው ማለት ነው። እና ምንም ስሙን ልጠራላችሁ አልችልም። በቤት ውስጥ የተገኘ ቅመም ተጠቅሜ ነው የሰራሁት ማለት ነው። ዶሮ ሁላችሁም ታውቃላችሁ የኢትዮጵያ ቅመም የት ይመጣል። አያችሁ ቤተሰቦቼ፣ ዶሮሽ ሙያሽ ይዘርዘርልሽ። አትወሰክብኝ ካሜራዬን። በዚህ መልኩ ዶሮዬ እየተንተከተከ ይገኛል። በርበሬ ምናምን ምናምን ዝም ነው። አያችሁ ዶሮ ራሱ ቀለሙ ሙያሽ ይዘርዘርልሽ፣ ሙያሽ ይዘርዘርልሽ።
አያችሁ፣ ቅድም ወፈረ ቀጠነ ስንል የነበረው ሽንኩርት የለም። አሁን ደቀቅ ብሎ ታሽቷል አብሮ ከዶሮ ጋር። ብቻውንም እንዳያችሁት ነው፣ አሽቸዋለሁ። ከዶሮም ጋር እንደዚህ በዚህ መልኩ አሽቸዋለሁ። ውሃ ጠብ እያደረኩ ነው ያሸሁት። ነገራችን ላይ ለምን ቅሉ እንዳይቃጠልብኝ። ቅጡን ባሳያችሁ አሁን ማየት አይቻልም እንጂ እንደ ቅድሙ እንዳሳየው አያችሁ። በዚህ በዳርገት ምንም አላለችም። ለምን እንደ ሳሻሽ እያሳየኋችሁ ስለሆነ ማለት ነው። እና በዚህ መልኩ አሁንም ክድን እናደርገዋለሁ። አሽቸዋለሁ። ስንት ዶሮ ነው ላላችሁት አንድ ዶሮ ነው guys፣ ለሁለት ሰው ነው። ሌላ ሰው አይበላም። ማን ይበላል? ሌላ እቤትም ያለ ነው ሁለታችን ብቻ ነው። እሺ ቤተሰቦቼ፣ አሁን ዶሮ በዚህ መልኩ ተቁላልቶ እሽት አድርጌዋለሁ። የስንት ሰዓት እንደፈጀብኝ ታውቁ። እንግዳ የሚመጣባት ሴት ነው ወይም ደግሞ የማህበራዊ ዝክር የምታዘጋጅ ሴት ነው የመሰለኝ። ከጧት ጀምሬ ኩሽና እየተደበሰበስኩ ማለት ነው። እና አሁን እንቁላሌን እልጣለሁ። እንቁላሌን ከመላጤ በፊት ትንሽዬ ውሃ ጨምርበታለሁ። ትንሽዬ ማለት ነው፣ ሳይበዛ። የምጨምረውን ውሃ አብረን እናያለን፣ ላሳያችሁ። የፈላ ውሃ ነው መጨመር። ይኸው ትንሽዬ ብቻ ነው መጨምርባት። ከዛ አሁን ይቺ ፍንድቅ ብላ ስትንተከተክልኝ ዶሮዬን እጨምራለሁ። እሳቱን ለሰስ አድርጌ እተዋለሁ። ማነው እንቁላሌ ጋር እስከምልጥ እስከዛ የተንተከተከ ይገኛል። አብረን እናየዋለን guys። ተንተክተክ ሽሮዬ ሽሮዬ ነው ያለ እንትና ዶሮዬ ዶሮዬ ተንተክተኪ። እሺ ውዶችዬ፣ ማሮቼ፣ ፍቅሮቼ፣ የኔ ዶሮ በዚህ መልኩ ጨርሷል ማለት ነው። አሁን እንቁላሏን ጨምርባታለሁ። እንቁላሌ ደግሞ እዚህ ጋር ተዘጋጅቶልኛል። እጬ በስነ ስርዓት አዘጋጅቼዋለሁ። ስንት እንቁላል ነው? ለአንድ እንቁላል ስድስት እንቁላል ይበቃዋል ብዬ ስላሰብኩኝ ስድስት እንቁላል ጨምሬያለሁ ማለት ነው። Guys፣ እስከ ቆይ የገለበጥኩት ካሜራ በአንድ እጄ ካሜራማን ስለሆነ ነው፣ አንድ እጄ ማለት ነው። እና አንድ እጄ ነው ስራውን የሚሰራ። በዚህ መልኩ ጨርሻለሁ። ሀሳብ አስተያየተውን በ comment ብቅ ያደርጉልን፣ ያስተዋውቁን። ስህተት ካለ እንድናስተካክል፣ ትክክል ከሆነ ደግሞ እንድናመሰግን ሀሳብ አስተያየታችሁ አይለየን እንላለን። Guys ኦቼ፣ ቤተሰቦቼ፣ ሀሳብ አስተያየት ለምትሰጡኝ እህት ወንድሞቼ ደግሞ ምስጋና ከልብ ነው በእውነቱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን። እንዲሁም ደግሞ እኛም በስደት ያለነውን እግዚአብሔር አምላክ ወዶና ፈቅዶ በሀገራችን ሆነን ሀገራችን ላይ ሰርተን እንድንጠቀም፣ ሰርተን የራሳችን ሕይወት እንድንመራ እግዚአብሔር ይፍቀድልን እላለሁኝ። ከኛ በላይ እሱ አዋቂ ነውና እግዚአብሔር በትክክለኛ መንገድ እንዲመራን የእሱ ፈቃድ ይሁንልን። እኛም የእሱ ተገዥ እንድንሆን እግዚአብሔር በልቦናችን ያራራልን እላችኋለሁ ቤተሰቦቼ። ዛሬ ቅዱስ ገብርኤል ነው።
ቤተሰቦቼ አያችሁ፣ ዶሮ እንግዲህ የዶሮ መጨረሻ ይህን ይመስላል። በጣም wow ነው አልኳችሁ። Wow! እንቁላሌም አልፈረሰ፣ ዶሮም አልፈረሰ፣ ቁሌቴን በዚህ መልኩ ተቁላልቶልኛል። እውነት ለመናገር በጣም ነው ደስ የሚለው።